ለምን ብዬ እኔ ነኝ የማሰለጥነው? ደሞዝ ተከፍሎኛል።
ሰላም ለእናንተ ይሁን ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። እንዴት ናችሁ? አለን እግዚአብሔር ይመስገን። እንኳን ደህና መጣችሁ። ይህን ቪዲዮ like እና share፣ subscribe ማድረጋችሁን እንዳትረሱ። ዛሬ እንግዲህ የመጣሁት እማማ ዝናሽን እንዲሁም ደግሞ ዘኪን ይዤላችሁ መጥቻለሁ ማለት ነው። እንግዲህ ዘኪን የማያውቀው ሰው አለ ብዬ አላስብም። በጣም ጎበዝና ምርጥ ወንድማችን ነው። ቻናሉን ወይም ደግሞ ሚዲያውን በአግባቡ የሚጠቀም ልክ እንደ ኮሜዲያን እሸቱ ለኢትዮጵያውያን ወይም ደግሞ ለትውልድ ጠቃሚ የሆኑ ስራዎችን ነው የሚያስቀምጥልን። እንግዲህ እማማ ዝናሽንም በሱ አኳያ ነው ያገኘናት። እንደዚህ የምንወዳትና የምናከብራት አንደበቷ የሚጣፍጥ ደስ የሚሉ የሚያስቁ እናት ናቸው። ብዙ ሰዎች ሞታለች እስከ ማለት የሚየሰሩ አሉ። ያው ሚዲያ እንደሚታወቀው ዶላሩ ከተቀመሰ በኋላ የሆነ እንጥጥ እንጥጥ የሚያደርግ ነገር አለ መሰለኝና ብዙውን ጊዜ ውሸቶች ይበዛሉ፣ እንደዚሁም ደግሞ ሟርቶች ይበዛሉ። በህይወት ቀልድ፣ በትዳር ቀልድ፣ በእናቶች ቀልድ፣ ብቻ በራስ ቀልድ ምንም ፈጣሪን ካለመፍራት፣ ፈጣሪን መፍራት እንግዲህ ማለት እኛ ራሳችንን መግዛት ወይም ደግሞ ከመጥፎ ነገሮች መጠበቅ ነው። ግን ብዙውን ጊዜ አሁን ላይ እየተካሄደ ያለው ከፈጣሪ ይልቅ ገንዘብን ለማግኘት፣ ገንዘብን ለመቅረብ፣ ገንዘብን አግኝተን ለመደሰት ነውና የምንሞክረውና የገደላትም ሰው ነበረ። እንግዲህ እማማ ዝናሽ ግን አይሞቱም። እድሜና ጤና እግዚአብሔር አምላክ እንዲሰጥልን ጸሎቴ ነው። እንዲሁም እማማ ዝናሽ መሞት ቢኖርባት ወይም የምትሞት ቢሆን እስከ ዛሬ ዘኪን አይሰጣትም ነበረ ማለት ነው። ለምንድን ነው የሰው ልጅ እድሜው የሚረዝመው? ጥሩ ነገር ሲያገኝ ነው። ከፈጣሪ በታች እንደ ሰውኛ እንክብካቤ ሲያገኝ፣ ጥሩ መቀመጫ፣ ጥሩ አየር፣ የተለያየ ነገር ማለት ነው። እማማ ዝናሽን አልሰማችኋትም? ያነው የት ነው ያለው እርጎው የት ነው ያለው እያለች እና እግዚአብሔር እድሜና ጤና ይስጥልን ማለት ነው። የሰይጣን ጆሮ ይደፈን። ሲቀጥል ወደ ዘኪ ሲሄድ እንግዲህ ዘኪ ከእማማ ዝናሽ ጀምሮ እንደዚሁም ደግሞ በጣም ብዙ ብዙ እናትና አባቶችን እየረዳ እንደዚሁም ደግሞ በጣም እየደገፈ አይዟችሁ እያለ የሚኖር ወንድማችን ነው። መልካም ሰሪ ነው። መልካም ይሰራል። ፈጣሪውን የሚፈራ ምርጥ ወንድም ነው። እግዚአብሔር አምላክ እድሜና ጤና ይስጥልን። በቤትህ፣ በትዳርህ፣ በህይወት ሁሉ ፈጣሪ አምላክ ይባርክህ ነው የምለው። ሌላ ምንም ልል አልችልም። እና ዛሬ የመጣሁበት ዋነኛ ምክንያት ምንድነው? እንግዲህ ዘኪ የመታሰር ችግር ወይም ደግሞ የመታሰር አደጋ እንደደረሰበት ማለት ፖሊሶች መልካም ስራዎችን ሲሰራ ወይም ደግሞ ጓደኞቹ ጋር ሆኖ በጠንያ ምናምን ያንን ይዞ ሲያገኙት የሚዲያ ሰው መሆኑን እየነገሯቸው እንኳ ራሱ ወይም ደግሞ መታወቂያውን እስከ አያቱና እስከ አባቱ ስም እያዩ መታሰር አለብህ ብለው እንደፈረዱበትና ለ3 ቀን ነው ለዛ እንደታሰረ ሲናገር ነበር community ላይ ማለት ነው። እና ብዙውን ጊዜ በሚዲያ ላይ የሚታዩ ነገሮች አሉ። አሁን ማን ይሙት ፖሊስ እንደዚህ አንድ መንገድ ከመንገድ የወደቁ እናትና አባቶችን የሚረዳ ሰው ወይም ደግሞ መልካም ሰሪ የተባለን ሰው ወይም ያንን እንኳ ባያምን ወይም ደግሞ ባያውቁ መታወቂያ እያሳያቸው አላመኑ ሆነው እነሱን ከማሰር ደርሰዋል። የእውነት ስራ ጠፍቶ ነው? እውነት ኢትዮጵያ ላይ ፖሊስ መቆጣጠር ያለበትን ቦታ ላይ አጥቶ ነው? ወይም እኔ ሌላ ጥፋት የሚሰራ አጥቶ ነው ወንጀለኛ? ይህን ብቻ ሳይሆን ፖሊሶች አሁን ዘኪን ብቻ ስላሰሩት ወይም ደግሞ በዘኪ ላይ እንደዚህ አይነት ችግር ስለፈጠሩን ብቻ ሳይሆን በጣም ብዙ ሰዎች በሚዲያ ላይ ፖሊሶች የሚሰሩትኝ ወይም ደግሞ እንደዚህ መሪ አካላት የሚባሉ ሰዎች የሚሰሩትኝ ስራ በጣም አግባብ ያልሆነ ስራ ነው። ህጻናቶች ወይም ደግሞ ወንድሞች ሲደበደቡ ይታያል። ብቻ ከነሱ የማይጠበቅ ነገር ብዙን ጊዜ ይሰራሉና ለምንድን ነው ይሄ የሚሆነው? ይሄ ሊሆን አይገባም። ለምን ማለት አላቅም። መልካም ስራዎችን እውነተኛ ሰዎችን እያሳሰሩ ጋዜጠኞች ሊሆኑ ይችላሉ፣ ወይም ደግሞ ልክ እንደ ዘኪ መልካም የሚሰሩ ሊሆኑ ይችላሉ። በጣም ብዙ ሰዎች በፖሊሶች ወይም ደግሞ እንደዚህ ሀገር ኃላፊ በቃ ባለስልጣን የሚባሉ ሰዎች ለምንድነው መልካም ሰሪዎችንና መልካም ሰዎችን እያጠቁ እነዛን ሰዎች እየፈለጉ ችግር የሚፈጥሩት ለምንድን ነው? ስለዚህ እንደዚህ አይነት ነገሮች ባይፈጠሩ ወይም ደግሞ እንደዚህ አይነት ነገር ባይሰራ ብንቃወም መልካም ነው ብዬ አስባለሁ። በነገራችን ላይ ሰሚዎቹም እነሱ ሆኑ፣ የምንጮኸውም ወደ እነሱ ነው፣ የሚናከሱትም ወይም ደግሞ ችግር የሚፈጥሩትም እነሱ ሆኑና በጣም የሚገርም በጣም የሚደንቅ ነገር ነውና ዘኪ ራሱ ከዛ ላይ ሲናገር በጣም ነው የገረመኝ እያለ ነበረ። እንደውም ሌላ ራሱ ጓደኛው እንደዚሁ ምስኪኖችን የሚረዳ ጓደኛው እንዴት አሰረና እቃው ራሱ እንዴት ተወሰደ ምናምን ሲናገር ነበረ። እና ይሄ ነገር ለምንድን ነው የሚሆነው? በእርግጥ መልካም የሚሰሩ ሰዎችን እንደምንም ብለው የሚፈልጉት ከነሱ እንከን የሆነ ጥፋት ነው። እነሱ ሰዎች እኮ መልካም ይሰራሉ ማለት መልካም ያደርጋሉ ማለት ፍጹም ናቸው ማለት አይደለም። ከምንም በላይ ንጹህ ልባቸው እንደዚሁም ደግሞ የፈጣሪ እገዛ ነው እነሱ መልካም እንዲሰሩ የሚያደርጋቸው። ስለዚህ መልካም መስራት እንኳ ባንችል፣ ለሀገር መቆም ባንችል፣ ስልጣን ወይም ደግሞ የሆነ ኃላፊነት ተሸክመን መኖሩን ትተን ጭራሽ ደግሞ ይባስ ብለን መልካም ሰሪዎችን እግዚአብሔር አምላክ አድሏቸው ሰዎችን የሚረዱትን ለሰዎች ደስታ የቆሙትን ሰዎች እንደዚህ ከመንገዳቸውና ከአላማቸው ለማደናቀፍ ባንቆም መልካም ነው ብዬ አስባለሁኝ። ምክንያቱም ምንም አይጠቅመንም። እኛ ዛሬ የሆነ ስልጣን ሊኖረን ይችላል፣ ወይም ደግሞ የሆነ ገንዘብ ሊኖረን ይችላል፣ ወይም በሰዎች ላይ የሆነ ውሳኔ ወይም በሰዎች ላይ ይሄን አድርገዋል ብለን በእኛ መናገር ወይም ደግሞ በእኛ መፍረድ የሚፈጠር የሆነ ክስ ሊኖር ይችላል። ግን ቢሆንም እኛ መቼም ፍጹም አይደለንም፣ እንሞታለን። ዛሬ ላይ ስልጣን ቢኖረን እዛም ስልጣን እንወርዳለን። በጣም ብዙ ሰዎች አለን ብለው አጥተዋል። በቃ ጤነኛ ነን ማንም አይደርስብንም ብለው ወርደዋል። ስለዚህ እኛ መቼም አንሞትም፣ ሀብት አለን፣ ሁሉን ዴልቶ ነው የምንኖረው ብለው ሞተዋል። ስለዚህ ቢያንስ እኛ ከሞቱትም ከኖሩትም ካሉትም ከሚኖሩትም እያየን ትንሽ የምንማረው ነገር ቢኖር መልካም ነው። በአሁኑ ሰዓት ከመልካም ሰዎች መልካም ከመማር ይልቅ እነዛ መልካም ሰዎች ወይም ደግሞ መልካም ሰሪዎች እንዴት አድርገን ነው ከአላማቸው ልናደናቅፋቸውና ልናቆማቸው የምንችለው የሚል ሀሳብ ነው ያለን። ይህን ሊያስብ የሚችለው ሰው ሳይሆን ደግሞ ሰይጣን። እንደዚህ አይነት ተግባሮች በጣም ብዙ ጊዜ ይደጋገማሉ። እነ ዘኪስ መቼም በመታወቂያውም በስራውም በታዋቂነቱም ወጣ ወይም ደግሞ ወጡ እንበል፣ ግን ብዙ ሰዎች ደግሞ እንደዚህ የሚጮህላቸው ወይም ደግሞ የሆነ ዋስ የሌላቸው ሰዎች ግን በእስር ቤት ወድቀው ወይም ደግሞ በቃ በማይታወቅ ቦታ ላይ ተጥለው ታግተው የሚኖሩ ሰዎች አሉ። ስለዚህ እንደዚህ አይነት ተግባር ብታቆሙልን በጣም ደስ ይለናል። በመቀጠል እንግዲህ አሁን ኢትዮጵያ ያለችበት ጉዳይ በጣም የሚከብድ ነው። ጦርነት እንደገና እንደ አዲስ እንደተጀመረ እንሰማለን። ግን ደግሞ የመዳም ቅመሞች ወይም ደግሞ እኛ በስደት ያለን ሰዎች የተለያየ ነገርን እየሰማን ራሳችንን ማጨናነቅ፣ ራሳችንን busy ማድረግ መልካም ነው ብዬ አላስብም። ባለፈውም እንደዚሁ ጦርነት ተነስቶ ሳለ በጣም ብዙ ሰው ሚዲያ ላይ ሚዲያ ተጠቃሚው በጣም ብዙ ሰው ነው እና አዲስ ነገር ሲመጣ ምንም ገጣሚ የነበረው ጋዜጠኛ ይሆናል። እንደዚህ የሆነ ፊልም ሰሪውም እንደገና ጋዜጠኛ ይሆናል። በቃ የተለያየ ነገር ስለሚበዛ የሆነ ሚዲያው ሞቅ ሊያደርገው በሚችል ሁኔታ ስለሆነ የሚሰራው እኛ የመዳም ቅመሞች ራሳችንን ባናጨናንቅና ጸሎት ብናደርግ መልካም ነው። ምክንያቱም በመጮህ ራስ በራስ በመገዳደል ያዝ ያዝ በመባባል ምንም ያተረፍነው ነገር የለም። ወንድሞቻችን፣ እናቶቻችን፣ እንደዚሁም ቤታችን፣ ገንዘባችን፣ ሁሉም ነገር ነው እየወደመ ያለው እንጂ ምንም ትርፍ የለም። ግን ደግሞ በእልፍኛችን ወይም ደግሞ በቤታችን ሆነን ፈጣሪ በሚያውቀው እያነባን እያለቀስን ጸሎት ብናደርግ የተሻለ ነገር ይመጣል ብዬ አስባለሁኝ እና ሰላምን ይስጠን ነው የምለው። ምክንያቱም ወንድም በወንድሙ ላይ እንደዚሁም ደግሞ እናት ልጇ እያየ መደፈር፣ መገደል፣ እናት እርጉዝ ሆና በ9 ወሯ መገደል ማለት እስኪ አስቡትና ምንድን ነው የሚሻለን? እኛ ሰላምን ያሸሸናት በራሳችን ሰላምን እንፈልጋታለን እና ሰላም ደግሞ እኛ ራሳችን እያራቅናት ስለሆነ ልትቀርበን አትችልም። ስለዚህ ባካችሁ ሁላችሁም ጸሎት አድርጉ እንጂ የውሸት መረጃ ወይም ደግሞ እንደዚህ የተለያየ ነገር እያመጣን ራሳችንን ባንረብሽ ወይም የተሻለ ነገር ላይሆንልን ወዳልተሻለ ነገር ጭራሹን ወደ ባሰና ወደሚያስጠላ መንገድ ባንጓዝ መልካም ነው ብዬ አስባለሁ። በመቀጠል እንግዲህ ለእማማ ዝናሽም እንዲሁም ለዘኪ እግዚአብሔር እድሜ እንዲሰጣችሁ በመልካም ስራህ እንድትቀጥል እግዚአብሔር እንዳበረታህ ምኞታችን ነው። ምክንያቱም በአሁኑ ሰዓት አንዱ አሁን ላይ እኔ እንጃ በጣም ጎዳና የሚያድረው ምስኪኑ እናት አባት በጣም ብዙ ነው። ሀብታም የነበረው ብዙ ገንዘብ አለው የተባለው የተወራለት አባት መንገድ ላይ ወድቆ እናቶች ልጅ እንዳልወለዱ መሀን ሆኖ መንገድ ላይ ወድቆ የበዙበት ጊዜ ነው። እንደምታዩ ጦርነት መቼም ቢሆን ሰላም የለውም። ጦርነት መቼም ቢሆን ጤና የለውም። ጦርነት ሁሌም ቢሆን የእናቶችን እንባ እንዳፈሰሰ ነው። ሁሌም ቢሆን ልጅ እንዳለቀሰ ልጅ ወድቆ እንደቀረ በቃ አለ አይደለ እንደዛ ስለሆነ ስለዚህ እንደዚህ መልካም የሚሰሩ ሰዎችን ቢያንስ የሰው ልጅ በህይወት እያለ ሊያጣ ይችላል፣ ሊደኸይ ሊነጣ ይችላል። ግን ደግሞ የሚረዱ ሰዎችን ከአላማቸው ባናደናቅፍ መልካም ነው ላለሁኝ። አመሰግናለሁ። አብራችሁኝ ስለቆያችሁ አመሰግናለሁ።